እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋለህ። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም፣ ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራ ሱባኤ አገባም እንዴ? እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል? አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው ይላል። ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደል ነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎም ይጾማል። ይሄ ስለ ጽድቅ ነው። ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጣበቅ የሚጾሙ አሉ የሉ? አሉ። ጥብቅ ብለው ውሃ እየጠጡ። አሁን ይሄ ስለ ጽድቅ አይደለም። ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ብለው የሚጾም። እግዚአብሔር ደስ የሚለው ስለምንድን? ስለ ጽድቅ ስንጾም።